السلام عليكم ورحمة الله وبركاته። ውድና ውድ የተከበራችሁ የአሱ YouTube channel ተከታዮች እንዴት ናችሁልኝ? ደህና ናችሁ? እኛ ደህና ነን الحمد لله رب العالمين። እንግዲህ ጥያቄያችሁን በማክበር ዛሬ ከች ብያለሁ ማለት ነው። በውስጥም በ comment ም ብዙ ጥያቄዎች መጥተውልኛል እና እኔም እንግዲህ ጥያቄያችሁን በማክበር ጠርቀምቀም አድርጌ እንደተለመደው መጥቻለሁ ማለት ነው። ውድ እህቶቼ ጥያቄ እናንተ share፣ like በማድረግ subscribe በማድረግ ቻናሉን አሳድጉልን ማለት ነው። ውድ እህቶቼ አሳድጉ አሳድጉልን። ቢያድግ የሚጠቅመን channel or ደግሞ ሚዲያ ነው ማለት ነው። ውድ እህቶቼ እና እንግዲህ ዛሬ የተለያዩ ጥያቄዎች ስለመጡልኝ ጥያቄዎችን ለመመለስ መጥቼላችኋለሁ ማለት ነው። እናንተ በመከታተል እና ቪዲዮን በማዳመጥ በመጨረስ ተባበሩ ማለት ነው ውድ እህቶቼ። እና ወደ ጥያቄ ስገባላችሁ የመጀመሪያው ጥያቄ አሱዬ ቤትሽ ጭቃ ነው ብሎኬት ነው የሚል ነበር የመጣልኝ ጥያቄ ማለት ነው። ይህንንም እመልሳለሁ። አሱዬ ስደት ላይ ስንት ዓመት ቆየሽ? ይህንንም እመጣበታለሁ ማለት ነው። አሱዬ ከጅብሰም እና ከፕላስቲክ የትኛው ነው ጥሩ ወይ ደግሞ ለቤት ለጭቃ ቤት የትኛው ይመከራል ብላችሁኛል። ዋጋውስ የትኛው ይቀላል ብላችሁኛል ማለት ነው። ውድ እህቶቼ እኔም እንግዲህ ጥያቄያችሁን አክብሬ እንደሚከተለው አብራራላችኋለሁ ማለት ነው። እናንተ ብቻ ጥያቄውን የጠየቃችሁም ያልጠየቃችሁም ያኔ የሚጠየቀውም ጥያቄ የሚመለሰውን መልስ ለሁሉም ጠቃሚ ነው ብዬ አስባለሁ። ውድ እህቶቼ እንግዲህ እናንተም የጠየቃችሁም ያልጠየቃችሁም ቪዲዮን በመከታተል like በማድረግ ቪዲዮን በመጨረስ ተባበሩን። ወደ ጥያቄው ነው የምገባው ማለት ነው። ወደ መልሳችን ስገባ የመጀመሪያው ጥያቄ አሱዬ በስደት ስንት ዓመት ቆይተሽ ነው ቤት እንደዚህ አይነት ቤት የሰራሽው? እናም ደግሞ ሌላኛው ምንድነው አሱ ቤት የጭቃ ቤት ጅብሰም ማን ነው ጅብሰም ይችለዋል ወይ? ብዙ ጊዜ ይፈርሳል እያሉን እንድንጠራጠር አድርገውናል ብለውኛል። የተወሰኑ ብዛት ያላቸው እህቶች ማለት ነው። እንግዲህ የመጀመሪያው ጥያቄ ብዬ ስመጣ ስንት ዓመት በስደት ቆየሽ ነው የሚለው። እኔ በስደት የቆየሁት 5 ዓመት ነው። ሄጄ ቆይቼ ሳይሆን እረፍት እያረኩ ማለት ነው። 2 ዓመት ከግማሽ እቆያለሁ፣ እመጣለሁ። ከዛ ደግሞ 2 ዓመት ከግማሽ ቆይቼ መጣሁ ማለት ነው። አንድ ላይ 5 ዓመት ማለት ነው የስደት ቆይታዬ ይሄ ነው። ይሄ ይመስላል። ያኔ እንደዛ ነው። ይሄ ነው የስደት ቆይታ ይሄ ነው። ከዛ በኋላ እንዴት ነው አሱዬ፣ እንዴት እንደዚህ ቤት ሰራሽ? መጀመሪያ እኔ ቤት ስሰራ እኔ ብቻ የለፋሁት ሳይሆን ባለቤቴም አግዞኛል። አልሐምዱሊላህ በዚህ አጋጣሚ እና ማመስገን እፈልጋለሁ። ምክንያቱም እኔ በዚች ባጭር ቆይታዬ ምክንያቱም ቤቱን አሁን በሰራሁበት መንገድ 2 ዓመት ተኩል የቆየሁበት ነው ማለት ነው ቤት የሰራሁበት። ከዛ በፊት የነበረው በዚህ ቤት ጉዳይም አልነበረም ማለት ነው የሰራሁት። እናም ደግሞ እንደዚህም ቤት የሚሰራም አልነበረም። በጣም በወረደ ብር ነበረ ማለት ነው። ያ ኮንትራት ትንሽ አዲስ ስትሆኑ ምናምን በጣም እንደዚህ የሚሆን አልነበረም። እና ግን ብቻ አልሐምዱሊላህ እሱም አልጎዳኝም። ግን ደግሞ የእህቶቼ ጥያቄያችሁ ስለሆነ ነው ማለት ነው። ባለቤቴም አግዞኝ ነው በአጭር ጊዜ ቤቱ ሰርቼ ወደ ሀገር እንድገባ የሆነው ማለት ነው። ያኔ ብቻዬን በአጭር ጊዜ ይሄ እንደዚህ አይሆንም እውነቱን ለመናገር ለምን እንደ ሁላችሁም እንትን ውስጥ እንትን እንዳትሉ ቢያንስ ቤት እንስራ ከተባለ ጠንከር ብለን የተወሰነች ቁርጥ አድርገን መስራት ያስፈልጋል ማለት ነው። በአጭር ጊዜ በሆነች አመት ቦታ ብንገዛባት በሆነች አመት ደግሞ ቤታችሁን ጠንክራችሁ አጋዥ ከሌላችሁ በግላችሁ የምትሰሩ እህቶቼ ጠንከር ብላችሁ የተወሰኑ አመታትን ሊወስድ ይችላል ማለት ነው። በአጭር ጊዜ በእርግጥ ቦታ ገዝተሽ ቤት ሰርተሽ ትንሽ ይከብዳል ማለት ነው በእኛ ሀገር እና ይሄን ያው ባለቤቴም አግዞኝ ነው ማለት ነው። የስደት ስንት አመት ቆይተሽ ነው ቤት ለሰራሹ ላላችሁ ውድ እህቶቼ ነው ይሄ መልሱ።
ሌላኛው ደግሞ አሱዬ ቤትሽ ብሎኬት ነው ጭቃ ነው ያላችሁን ውድ እህቶቼ ያላችሁ፣ ጭቃ ነው ቤቱ፣ ብሎኬት አይደለም፣ የጭቃ ቤት ነው ቤቴ ማለት ነው። እና ጅብሰም ይችላል ወይ ላላችሁ ውድ እህቶቼ በደንብ ይችላል። አብዛኛው እንደውም ማለት አሁን ወደ ክፍለ ሀገር ምናምን ብትሄዱ እኮ ብሎኬት በቁጥር ነው ያለው። ብሎኬት ቤቶች ማለት አንደኛ አቅም ይጠይቃሉ። እንደ ጭቃው ማለት እንደ ጭቃው አይነት አይደለም፣ ትንሽ አቅም ይጠይቃል። በእኛ ሀገር ለምን አቅርቦቱ ሁሉ ነገር ከብረቱ ብትጀምሩ ውድ ናቸው። ትንሽ አቅም ይጠይቃል። የጭቃ ስትሰሩ ሰፋ ያለ ብዙ ክፍል ቤት ትሰራላችሁ። በብሎኬት ግን ያን ሁሉ እንዳድር ብትሉ ትንሽ ከበድ ይላል ማለት ነው። እና አብዛኛውን ደህና ተለቅ ያለ ሰፋ ያለ ቤት፣ አሁን እኔ ጥርምጥን ያለች ከተማ ላይ ትንሽ እንደ በቂ ነች ብቻ። እና ግን አብዛኛውን አሁን ክፍለ ሀገር አካባቢ እንዲህ ልጆች የትንንሽ ከተሞች ላይ የምትኖሩ እህቶቼ ከአዲስ አበባ ውጭ ማለት ነው በጣም የሚያማምር ትልልቅ ቤት ነው የምትሰሩት። በጣም በጣም እኔ እንጃ ወደ 100 ምናምን ቆርቆሮ፣ 70 ቆርቆሮ፣ በቃ ከ50 ቆርቆሮ በላይ ነው አብዛኛውን እና ሰፊ ጥሩ ጥሩ ቤቶች ናቸው ማለት ነው። እና ለእናንተ የምመክራችሁ ውድ እህቶቼ ያው እንግዲህ ይሄ ጭቃ ቤት ነው ቤቱ ማለት ነው። እንዳያችሁት ነው ቤቱን፣ ጅብሰሙም ሁሉ ነገር ከግንብ ቤት እኩል ምንም አይተናነስም ማለት ነው። ያለው ውበቱ አሰራሩ ነው እና ሁሉም ይደረጋል። ጅብሰም አይወድቅም። አሰራሩ በስነ ስርዓት ከተሰራላችሁ አይወድቅም። ጭቃ ቤት ላይ ጅብሰም ይደረጋል ውድ እህቶቼ ይደረጋል ማለት ነው። በዚህ የተጨነቃችሁ ይደረጋል። ምንም ብዙ አሉ። ይሄኛው ቤትም ሳይሰራ ብዙ አለ። እኔ በ family ም በኩል የሰሩ ጅብሰም ጭቃ ቤት ላይ ማለት ነው አለ። ምንም ችግር የለም፣ አይወድቅም። ይችለዋል። በደንብ ነው የሚችለው። ቆርቆሮ ቤት ላይ ይሰራ የለ እንዴ? አይደለም እንደው ምን የሚሸከመው እንጨት ኖሮ እኮ ቆርቆሮ በቆርቆሮ ሆኖ ጅብሰም ይሰራል። እና ምንም ችግር የለም ማለት ነው። ውድ እህቶቼ ያሰባችሁ የሚያስፈራሯችሁ ከሆነ አቅማችሁ ፈቅዶ የምታሰሩ ከሆነ ትችላላችሁ። ጅብሰም አይወድቅም። በደንብ ከተሰራ እርጥበት ምናምን ካልነካው ምንም አይሆንም ማለት ነው። በደንብ መሰራት አለበት። ሌላኛው ደግሞ ከፕላስቲክ እና ከጅብሰም ዋጋውስ እንዴት ነው? የቱስ ያምራል ይሻላል አላችሁኝ። ጅብሰም ቢሆን በጣም ያምራል ውበቱ ከፕላስቲኩ ማለት ነው። ውበት አይገናኝም ፕላስቲክ እና ጅብሰም። ለምን በጅብሰም ውስጥ ብዙ light ኦች እንዳያችሁት ground ውስጥ ተቀብረው ከዘመናዊ ማንኛውም ቤት አሁን ግንብ ቤት ምናምን የምታዩት በቃ ምንም የሚተናነስ ነገር የለም። ሁሉንም ማድረግ ትችላላችሁ ማለት ነው። ፕላስቲክ አንደኛ በስነ ስርዓት እንትን ካላለ አንድ እህቴ ላይ እንደውም አይቼዋለሁ። ምን ሆኖባታል? በስነ ስርዓት ስላልወጠረው ብቻ መሀል መሀሉ ጥፍ ጭምድድ ጭምድድ የማለት ባህሪ አምጥቶባታል ማለት ነው። ያናድዳል። ዋጋው እሱም ውድ ነው፣ በጣም ነው፣ በሜትር በጣም ውድ ነው እሱም። እና አንዳንድ እህቶች አይችልም እየተባሉ ነው ብዙ ጊዜ ወደዛ እንትን የሚሉት፣ ግን በአንድ አሰራሩ ነው እንጂ በደንብ ነው የሚችለው። ኧረ ሁሉም ጅብስ ጭቃዳ ሁሉም ህዝቤ በሙሉ ያደረገው ጭቃ ቤት ላይ ጅብሰም ነው ማለት ነው። አቅማችሁ ፈቅዶ ማድረግ እንጂ ፕላስቲክ የምናርግ ብትሉ ውድ ነው ዋጋው። ስለዚህ ጅብሰም ይቻላችኋል። ፕላስቲክ ዋጋውም እሱም ውድ ነው። ያው ከጅብሰም አይተናነስም፣ ግን ደግሞ ውበትም አይገናኝም። ጥንካሬም እንደዛው ብዙ ጊዜ በጥንቃቄ ካልተመታሱ እንዳልኳችሁ መሀል መሀል ላይ የመጨማደድ ባህሪ ያመጣል። ባይን አይቻለሁ በቅርቡ ቪዲዮ ላይ። ሌላው ደግሞ በሚስማር ሲመቱት ጠረፍና ጠረፉ ዳርዳሩ ላይ ማለት ነው የመሰንጠቅ ነገር ይጀምረዋል። እሱ መሰንጠቁ እየሰፋ ይሄዳል ማለት ነው፣ ገፋ ባለ ቁጥር እድሜው ስለሚጀምር። ጅብሰም ግን ጅብሰም ነው፣ በቃ ይሸከመዋል፣ ይይዘዋል። Normal ነው ማለት ነው። እና ውድ እህቶቼ እንግዲህ ይሄን ይመስላል ማለት ነው። ያው ጥያቄዎቻችሁን ስንት ዓመት ቆየሽ አሱዬ፣ ቤትሽ ጭቃ ነው ግንብ ነው፣ እንዲሁም ከፕላስቲክ እና ከጅብሰም የሱ ይሻለናል የሚሉ ጥያቄዎች ነበሩ ማለት ነው። ውድ እህቶቼ እንግዲህ እጥር ምጥን አድርጌ፣ ምክንያቱም ምንድነው እጥር ምጥን አድርጌ እንደዚህ እንድመልስላችሁ ያደረገኝ ከዚህ በፊትም ተጠይቄበት አጭር ነገር ብትሆንም ያኔ ገና ቪዲዮ ጀማሩ ላይ ነበርኩኝና አጭር ነገር ናት የመለስኩላችሁ። አሁን በተረጋጋ መንፈስ ያው ያለውን እውነተኛውን ነገር እጥር ምጥን ያለችን ብትሆን እንደዚህ እንደመልስላችሁ አድርጎኛል ማለት ነው። ውድ እህቶቼ ጥያቄ ክቡር ነው። ጥያቄ አክብረን ነው የመጣ ነው እና ጥያቄያችሁን በዚህ መልኩ መልሻለሁ ማለት ነው። ብዙ ጥያቄዎች አሉ ከውስጥ በውስጥ በነገራችን ላይ ግን አብዛኛውን እንደዚህ በጭቃ በኮርኒስ በምናምን የተያያዘ ስለሆነ ነው ማለት ነው። እንደውም ሌላኛው ምንድነው አንድ እህቴ ምን ብላኛለች?
ሽንት ቤት ቤት ሲሰራ ከውስጥ ይሻላል ከውጭም ያሉኝ ያሉ፣ ቢቻል ቢቻል ከውጭም ከውስጥም፣ ከውስጥ ግን ትንሽዬ ሻወር ቤት ጋር አንድ ላይ፣ በተለይ ቤት የምታሰሩ ውድ እህቶቼ ሽንት ቤት አብራችሁ ግራ እንትን በሉላትና በ PVC ያስቀብራችሁ ትንሽዬ ቤት መሰረት ሲወጣ ነው እሱ አብሮ መስተካከል ያለበት። አሁን የኔ በጣም ያስቸገረኝ አንድ ላይ ስላልወጣለት ስላልተሰራለት ለጊዜ ውጭ ነው ያለ፣ ወደፊት ማስተካከል ይቻላል ማለት ነው። ትንሽዬ ቦታ ነገር እንትን ብላችሁ ቆርጣችሁ ከውስጥ ቢስተካከል ከመኝታ ቤት ይሁን አካባቢ ላይ ሻወር ቤት እና እሷን አንድ ላይ የቤት ውስጥ ማለት ነው ብታደርጉ ይመረጣል። ለቤት ሰሪዎች የተጠየቁበትም ስለሆነ ነው። ከውጭም ደግሞ እንደዛው እንግዳ ይመጣባቸዋል፣ ብዙ ነገር አለ። ያው የውጭ ሽንት ቤት አይቀርም ግዴታ ነው። ግን ደግሞ ይችን የቤት ውስጥ የምታደርጓት ከውጭ ሽንት ቤቱ ጋር በ PVC አገናኝታችሁ ሻወር ቤት እና እሷን አንድ ላይ ከውስጥ ብታደርጉ more አሪፍ ይሆናል፣ ይመከራል። አይቆጫችሁም ማለት ነው። አሁን እንደኔ አሁን እኔ የውስጥ የለውም፣ ግን ወደፊት የሚስተካከል ነው የሚሆነው ማለት ነው። ስለተጠየኩበት ነው በዚህም እና ውደቶች አሉ ብዙ ጥያቄዎች፣ እነሱን ደግሞ እያየው በሂደት የምመጣበት ይሆናል ማለት ነው። ለዛሬ ደግሞ እንግዲህ ይችን ትመስላለች ማለት ነው። ለተጠየቅኩት ጥያቄ መልስ ይዤ ነው የመጣሁት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ብዝት ይበልልኝ ውድ እህቶቼ፣ ሁላችሁም ያሱ ቤተሰቦች ሰላማችሁ ብዝት ይበልልን። በሌላ ቻናል እስክንገናኝ።